بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته. ثم ما بعد، يقول الله تعالى في محكم آياته: وذكر فإن الذكرى تنفع المؤمنين. الله سبحانه وتعالى አስታውሱ፣ ማስታወስ ለሙእሚኖች ይጠቅማል ይላል። ኢንሻአላህ የዛሬው የደርሳችን ክፍል 11ኛ ሲሆን ስለ ኢድጋም በባለፈው ደርሳችን ስለ ኢድጋም በተመለከተ አይተን ነው የቆምነው። ኢድጋም ማለት ምን ማለት እንደሆነ አይተናል። ወከዛሊክ የኢድጋም ፊደሎች ስንት እንደሆኑ አይተናል። የኢድጋም ፊደሎች ስድስት እንደሆኑ እና ኢድጋም ለሁለት እንደሚከፈል አይተን ከዛ የኢድጋም ቢገይር ጉና የተሰኘውን አህካም አይተን ነው ምሳሌዎች ሰጥተን የቆምነው። ዛሬ ደግሞ ስለ ቢጉና፣ ኢድጋም ቢጉና ወይም ኢድጋም ናቅስ ስለተሰኙት የሱን ፊደሎች የሱን አህካም ዛሬ ኢንሻአላህ እናያለን፣ ምሳሌ እንሰጣለን ማለት ነው። ኢድጋም እንግዲህ ለሁለት ይከፈላል ብለናል። ኢድጋም ናቅስ እና ኢድጋም ካሚል። ኢድጋም ካሚል እና ኢድጋም ናቅስ የተባለበት ወይም ኢድጋም ቢጉና ኢድጋም ቢገይር ጉና የተባለበት ምንድነው ምክንያቱ ካል ያኒ ካሚል የተባለው سمي بالكامل لأن الحروف الأول إدخال على الحروف الثانية بذاته وصفته الغنة ብለናል። يعني وسبب إدغام النون والتنوين باللام والراء قريب مخرجهن لأنهن من طرف اللسان أو كونهن من مخرج ማለት ነው። እነዚህ ካሚል የተባሉት አንደኛ በመኽረጅ ደረጃ የሚቀራረቡ ስለሆኑ ነው። ያኒ ላምና ራ፣ ላም ራ ስንል በምላሳችን ጠርፍ ያኒ ሊሳን ላይ ነው የምናወጣቸውና በዛ የሚወጡ ናቸው። በሁለተኛ ደረጃ ጉና የላቸውም። ስለዚህ የራሳቸውን የፊደሎችን የራሳቸውን የዛታቸውን ባህሪያቸውን በመያዝ ነው የሚቀሩት። ኑን፣ ያ፣ ዋው እነዚህን ፊደሎች ስናይ ደግሞ ወደ ጉና ተቀይረው ነው፣ ወደ አፍንጫ ተቀይረው ነው መኽረጃቸው ወደ አፍንጫ ተቀይሮ ነው የሚወጣው። ግልጽ ነው። ከዛታቸው ባህሪያቸው ይጎላል ማለት ነው፣ ይቀንሳል። ስለዚህ ምን ይሆናል ማለት ነው? ናቅስ ይሆናል ማለት ነው። በዚህ ነው ናቅስ የተባለው። ያኒ የቢጉና ወይም የናቅስ ፊደሎች የምንላቸው አራት ናቸው። እነሱም አልያኡ ወኑን ወልሚም እና ወልዋው። እነዚህ ምንድናቸው? ኢድጋም ናቅስ የምንላቸው ናቸው። ምሳሌ ከቁርአን ስንሰጥ ለምሳሌ ለያ ብንሰጥ መን የሻእ፣ እንደዚሁም ወመን ያዕመል ሚስቃለ ዘረቲን ሱረት ዛሪያት። ወመን አሁን ያኒ መን የሻኡ የሚለውንና ወመን ያዕመል የሚለውን አፍንጫችንን ይዘን እስኪ ሞክሩት፣ ማውጣት እንችላለን። እስኪ አፍንጫችንን እንያዘው። መን የሻእ አያችሁት? ወመን ሱብሃንአላህ። ስለዚህ አፍንጫችን ከያዝን እነዚህን ፊደሎች ማውጣት አንችልም። ለምን? መኽረጃቸው ጉና ስለሆነ። ኢድጋም ስናደርግ ኢድጋሙን የምናወጣው በምንድን ነው? በአፍንጫችን ነው። የርመሉን አሁን እነዚህ የርመሉን የተሰኙት የጉና ፊደሎች ከየርመሉን ውስጥ የንሙ የተሰኙት ናቸው። የቢጉና ፊደሎች ሚነማ ወዚያዳ ሸይአን ፈሸይአን የንሙ፣ እነዚህ ፊደሎች የንሙ ማለት ማን ናቸው? ያይ ወይም ያ እና ኑን ሚም ዋው ማለት ነው። እነዚህ አራቱ ናቸው የቢጉና ፊደሎች። ቢገይር ጉና ደግሞ የርመሉን ናቸው ጠቅላላ ብለናል። እነሱም ላምና ራ الرمل حول الكعبة في أشواط الثالثة الأول فقط ይሏቸዋል። وهو هز الكتفين مع الخطاء الضيقة ይሏቸዋል። وهو مسنون للرجال فقط دون النساء። እንግዲህ ኢንሻአላህ እስኪ አሁን አምሲላውን እንቀጥል። አሁን እየሰጠነው መን የሻኡና ወመን ያዕመል የሚለው بعد النون الساكنة ከኑን ሳኪና ቀጥሎ ያ ሲመጣ ምን እንደሆነ ተነጋግረናል። ከኑን ሳኪና ቀጥሎ ያ ሲመጣ ምንድነው የሚሆነው ብለናል። ምንድነው የሚሆነው? ኢድጋም ቢጉና ይባላል። ወመን ያዕመል ሚስቃለ ዘረቲን ኸይረን የራ ወመን ያዕመል ሚስቃለ ዘረቲን ሸረን፣ ሁለቱም ላይ አለ አይደለ? ወመን ያዕመል ስንልና መን የሻኡ ስንል ኑን ሳኪና ነው። ተንዊኑስ وجوه يومئذ ناعمة ስንል እንደዚሁም يومئذ يوفيهم الله وجوه يومئذ የነበረው ማለት ነው። وجوه يومئذ ይሄ ምን ይባላል? ኢድጋም ይባላል። يعني መጨፍለቅ። ኢድጋም የሚባለው ነገር እንዳጠቃላይ በሁለት ቃል ነው የሚመጣው። በአንድ ቃል ላይ ኢድጋም የለም። لا يكون الإدغام إلا في كلمتين، أما إذا جاء النون وأحد هذه الحروف في كلمة واحدة لا يكون الإدغام. مثلا በአንድ ቃል ላይ እንዴት አድርጎ ይመጣል ካልን ዱንያ የሚለው አሁን ዱንያ ስንል ከኑን ሳኪና ቀጥሎ ያ መጥቷል። ዱንያ እነዚህ ምን ይባላሉ? فيمتنع الإدغام خشية اللبس بالمضاعفة. مثلا مضاعفة ما تكرر أحد أصوله كرومان وصوان والواقع من ذلك في القرآن الكريم أربع كلمات. አራት በቁርአን ውስጥ እንግዲህ አራት ቃሎች አራት ቦታ እናገኛቸዋለን። ለምሳሌ ማን ማን የሚባሉ አራቶቹ ኢድጋም የማይደረጉ በቁርአን ውስጥ አራት ቃሎች እናገኛለን። ምን ምን ናቸው? በአንድ ቃል ላይ ሆኖ ኢድጋሙ ያኒ የኢድጋም ፊደሎች በአንድ ቃል ላይ ሆነው የመጡ ዱንያ፣ ሺንዋን፣ ቂንዋን እና ቡንያን የምንላቸው እነዚህ ምን ይሆናሉ? ኢድጋም አይደረጉም። ለምን? فلو أدغمنا يعني ለምሳሌ ሽንዋን የሚለውን አሁን ኢድጋም ብናደርገው ምን ይሆናል? ሽዋን ይሆናል። ይሄ ታዲያ ولهذا امتنع الإدغام። ለምን السامع الشوان يعني አሁን ሽዋን ብለን ኢድጋም ብናደርገው ለሚያዳምጥ ሰው ምን ይመስለዋል? ሽዋን ነው የሚመስለው። ስለዚህ لا تشبهت للسامع በእንደዚህ አይደረግም ማለት ነው። ሌላው ምንድነው? ቀጥሎ ኑን ነው የምናየው። النون ደግሞ مع النون الساكنة ኑንና ኑን በአንድ ደግሞ ሲመጡ ለምሳሌ من نعمة تجزى የሚለው من نعمة الله ወይም إن نقول የነበረው من نعمة الله ነበር። ስለዚህ من نعمة الله إن يقول የመጀመሪያው ኑን ሳኪናውን በሁለተኛው ኑን ሙተሐሪክ እንጨፈልቀዋለን ማለት ነው። وكذلك በተንዊን ملكا نقاتل في سبيل ملكا نقاتل ملكا نقاتل ግልጽ ነው። ሚም ደግሞ በኑን ሳኪና من ماء የሚላል አይደለ? من ماء ያለውን من ماء غير آسن ምንለው مع التنوين እንደው في كتاب مكنون في كتاب مكنون የነበረውን في كتاب ብለን መቅራት የነበረውን ተንዊን ምን እናደርገዋለን? ኢድጋም ስናደርገው ወደ ሚሙ ማለት ነው። ከሚም ጋር في كتاب አያችሁት? في كتاب مكنون። ዋው ደግሞ ሚንዋል ሚንዋል የነበረው ስንቀራ ግን መቀራት ያለበት ሚንዋል ተብሎ ሳይሆን ሚንዋል ሚንዋ እንደዚህ يعني ኑን አሳኪናውን በዋው ሙተሐሪክ ሚንን ዋል ነው አስሉ። ስለዚህ በዚህ ጨፍልቀን ሚንዋል ብለን እንቀራለን ማለት ነው። ተንዊን ደግሞ يعني من ولي ولا نصير من ولي من ከዛ ولي ولا نصير من ولي ሲል ኢድጋም ቢጉናው አለ ማለት ከኑን ሳኪና ቀጥሎ ዋው ማለት ነው። من ولي ሲል ولي ولا واق ሲል ደግሞ ولي ولا واق ሲል ደግሞ ምን አለ? ተንዊኑ يعني ሙሸድዱ ጋራ ከተሽዲዱ ጋር ተንዊን አለ። እሱ ምን ይሆናል? ኢድጋም ቢጉና ይሆናል ማለት ነው። طيب يا جماعة ግልጽ ያልሆንላችሁ ካለ ሁላችሁም መጠየቅ ትችላላችሁ ኢንሻአላህ። يعني የኢድጋም ፊደል እንግዲህ ኢድጋም ካሚል እና ኢድጋም ናቅስ የሆነበት ይሄ ነው። ምክንያቱ ኢድጋም የሚባለው ወይም ኢድጋም ካሚል ያልናቸው ለምሳሌ ዋውና ያእን ብንወስድ እነዚህ ሊን ናቸው።
ሰበባቸው እንደዚህ እንዲሆኑ ያደረጋቸው ሰበባቸው ምንድን ነው ብለን ካል ሰበባቸው إدغام النون الساكنة والتنوين في الياء والواو التجانسان في الانفتاح والجهر ومشابهتهما النون والتنوين باللين الذي فيهما لأنه شبيه بالغنة حيث يتسع هواء الفم ማለት ነው። وسبب إدغامهما في الميم التجانس لاشتراكهما ማለት الاشتراك يعني الاشتراك ለመገናኛቸው ለመገናኘታቸው ማለት ነው፣ ወይም ለመመሳሰላቸው في الغنة በጉናና ጀህር ናቸው። ሁለቱም የጀህር ፊደሎች ናቸው። وكذلك انفتاح ናቸው፣ الاستفال ናቸው። لكون بالنون الرخاوة والشديد يعني والشديدة ረኻዋም እናደርጋቸዋለን ሽዳም እናደርጋቸዋለን ማለት ነው እነዚህ ፊደሎች። ስለዚህ ዋውና ያ ለምሳሌ ማቀብላቸው ፈትሐ ሆኖ እነሱ ስኩን ቢሆኑ ምንድን ናቸው? ሊን ናቸው አይደል? ሊን ናቸው። መሰለን البيت خوف ሲል ለምሳሌ እነዚህ ሊን ይሆናሉ። በዚህ ይመሳሰላሉ። ሌላው ደግሞ በጀህርና انفتاح واستفال መሆናቸውም ያመሳስላቸዋል ማለት ነው። በዚህ ኢድጋም ይሆናል። ሰበቡ يعني التجانس መገናኘታቸው ይሄ ነው። የሚያገናኛቸው የሆነው ነገር በዚህ ነው። ሌላው من نعمة الله ስንል إدغام النون الساكنة في النون المتحركة ينتج عنه نونا مشددا في أول كلمة نعمة وذلك عند الوصل والنون المشدد። ስለዚህ እያንዳንዳቸው መጀመሪያው ኑን ሳኪን ሆኖ ሁለተኛው ኑን ሙተሐሪክ ሲሆን ምን ይሆናል? ሙሸደድ ይሆናል። ጥብቅ ይደረጋል። ለምን ጭፍልቅ ስናደርግ ላዚህ ሙሸደድ አድርገን ነው ጭፍለቅ ያለብን። ለምን ሁለት የነበሩትን ፊደሎች አንድ እያደረግናቸው ስለሆን ጥብቅ አድርገን ልክ እንደ አንድ ፊደል አድርገን መጨፍለቅ ነው ያለብን። ሚን ኒዕመቲላህ ስንል ላላ አድርገን አይደለም፣ ሚን ኒዕመቲ ጉና እንዲገባ። አንዳንድ ጊዜ ደግሞ ሚን ኒዕመቲ ሚን ኒዕመቲ ሚን ብለን ወይ መጀመሪያዋን ሳኪኗን ካወጣናት እሱም ስህተት ነው። ሚን ኒዕመቲን ብለን ጥብቅ አድርገን ጭፍልቅ ልክ እንደ አንድ ሐርፍ ማድረግ መቻል አለብን ማለት ነው። እንግዲህ የኢድጋም እንዳይበዛባችሁና ምናልባት እንዳይደራረብባችሁ እንዳይምታታባችሁ የዛሬውን የኢድጋም ቢሆንና አህካሞች በዚህ አቆማለሁኝ። ቀጣይ ነገ ኢንሻአላህ ቀጣዩን ክፍል ነው የምናየው። ኑን ሳኪና ወተንዊን አህካሞች ላይ ነው ያለነው። አራቱ ላይ አሁን ሁለቱን ተማር፣ ኢዝሃርንና ኢድጋምን ተምረናል። ኢዝሃር 6 ፊደሎች ወስዷል። ኢድጋም 6 ፊደሎች ወስዷል። በአጠቃላይ 6 እና 6 12 ፊደል ማለት ነው። ከ28 12 ስለ 12ቱ ፊደሎች ተምረናል። የቀሩትን ደግሞ በቀጣዩ ደርስ እናያለን ማለት ነው። ውድና የተወደዳችሁ የተዓሁድ አልቁርአን ማዓ ተጅዊድ መድረሳ ተማሪዎች አላሁ ሱብሓነሁ ወተዓላ ይክፈትላችሁ፣ አላህ ያግራላችሁ። ስለዚህ ጥያቄ ካላችሁ፣ ግልጽ ያልሆነላችሁ ካለ ወይም የኔ ያገላለጽ ሂደት ለእናንተ ፈህም በማታደርጉት ከሆነ ወይም በማትረዱት አይነት መንገድ ከሆነ በእንደዚህ ቢሆን የሚል ሐሳብም አስተያየትም ጥያቄም መስጠት ትችላላችሁ፣ መጠየቅ ትችላላችሁ ማለት ነው። ክፍት ነው። በውስጥ እኔን ማግኘት ትችላላችሁ። ጀዐለኒ አላሁ ወኢያኩም ممن يستمع القول فيتبعون أحسنه. سبحانك اللهم وبحمدك أشهد أن لا إله إلا الله نستغفرك ونتوب إليك.